ሰላም፣ እንዴት ናችሁ? አይኔ ነኝ ከ Inspire ሀበሻ። እንኳን ወደ Inspire ሀበሻ በሰላም መጣችሁ። እዚህ ስላያችሁ እጅግ በጣም ደስ ብሎኛል። እንግዲህ Inspire ሀበሻ የተጀመረበት ዋናው ምክንያት እኛ በህይወታችን ደስተኛ ሆነን፣ ሰላማዊ ሆነን፣ ፍቅር ኖሮን፣ የብልጽግና ህሊና አይምሮ ኖሮን በህይወታችን መኖር እንድንችል ነው። እንግዲህ ይህንንም ማድረግ እንድንችል ዋናው ነገር የተለያዩ የህይወት ክህሎቶች ያስፈልጉናል። ምክንያቱም እኛ ኢትዮጵያ ውስጥ ስናድግ አስተዳደጋችን perfect አይደለም፣ ያው ሁላችንም እናውቀዋለን። የተለያዩ ፈተናዎች አሉ እና adult ከሆንን በኋላ፣ ትልልቅ ሰዎች ከሆንን በኋላ ግን ህይወታችንን ማስተካከል፣ ወደምንፈልገው መስመር መውሰድ ግን የኛ ግዴታችን ነው። ስለዚህ እንዴት ነው፣ እንዲህ ነበር አስተዳደጌ፣ ስለዚህ ምንም ማድረግ አልችልም ብለን በምክንያታዊ ነገር ህይወታችንን ወደምንፈልገው መስመር ሳናስገባ ከምንቀር ይልቅ የሚያስፈልጉንን መረጃዎች አግኝተን ህይወታችንን መቀየር ይሻላል ብዬ አምናለሁ። እንግዲህ የብልጽግና ህሊና ስንል ያው የብልጽግና ህሊና ያለው ሰው አንድ የሚገነዘበው ነገር ምንድነው? ሁልጊዜም እኛ የምናገኘው ወይም የምናጭደው የዘራነውን ነው። በጎ ነገር ከዘራን በጎ ነገር እናጭዳለን። በጎ ነገር ከሰጠን በጎ ነገር እንቀበላለን። ክፉዎች ከሆነ ደግሞ እንደዚህ ክፋት ነው እኛ ጋር የሚመጣው ማለት ነው። ስለዚህ ሁሉ ነገር በእጃችን እንደሆነ አንደኛ እንድንገነዘብ ፈልጋለሁ። ከዛ ውጪ በህይወታችን የሚያጋጥሙ የተለያዩ ፈተናዎች፣ ችግሮች፣ challenge ኦች ሊኖሩ ይችላሉ፣ ይኑሩ። እነኛ ቢመጡም ራሱ እንኳን ራሳችንን ሳናዋርድ፣ ከክብር ሳንወርድ፣ ምን ማለቴ ነው? ለምሳሌ ችግር ሲያጋጥምን አይ በቃ ሱስ ውስጥ እገባለሁ ወይም ደግሞ ጠጪ እሆናለሁ ወይም ይህን ችግር ለመወጣት ሌላ ችግር ውስጥ እሰራለሁ ብለን ሳንል፣ ውሸት ውስጥ ሌላ ፈተና ውስጥ ሳንገባ በተቻለ መጠን ችግሩን በችግርነቱ አይተን ለችግሩ መፍትሄ ሰጥተን አሸናፊዎች ሆነን መውጣት እንድንችል ማለት ነው። ምክንያቱም በህይወታችን ውስጥ ፈተና መኖሩ፣ ችግሮች መኖራቸው፣ ሀዘን፣ የተለያዩ ነገሮች መምጣታቸው ያለና የታወቀ ነገር ስለሆነ ማለት ነው። ሁልጊዜም አይጨልምም፣ ተመልሶ ይነጋል። ሁልጊዜም ደግሞ ብርሃን እንደሆነ አይቀርም፣ የሚጨልምበትም ጊዜ ይመጣል። ግን በእነኛ ሁሉ የህይወት ውጣ ውረድ ውስጥ ትክክለኛ አመለካከትና አስተሳሰብ ኖሮን ፈተናዎችን በአግባቡ መወጣት እንድንችል፣ እንደገና ደግሞ ጥሩ ጊዜ ባለን ሰዓት፣ በወጣትነት ጊዜያችን መስራት በሚገባን ሰዓት መሮጥና መስራት እንድንችል፣ ህይወታችንን መስመር እንድናስይዝ ነው ዋናው ዋናው ነገር ማለት ነው። እና የብልጽግና ህሊና ስንል እንግዲህ ብልጽግና ብዙ ጊዜ ከሀብት ጋር ነው ተያይዞ ሲነገር የምንሰማው። ግን ብልጽግና በማንኛውም የህይወት ዘርፍ ማለት ነው። ትዳር ካለ በትዳራችን፣ ወደ ጋብቻ ለመሄድ የምናስብ ከሆነ በዛ ህይወታችን ወይም በዛ የህይወት ጉዞ ውስጥ ሁሉ፣ በስራው ዓለም ቢዝነስ ካለን በቢዝነሳችን፣ በማህበራዊ ህይወት፣ በመንፈሳዊ ህይወት፣ በሁሉም የህይወት ዘርፍ ሁሉ የብልጽግና ህሊና ኖሮን ስኬታማ መሆን እንድንችል ማለት ነው። እርግጥ ነው ስኬት ብዙ ጊዜ የሚተረጎመው እንደ ሰውየው ነው። አንድ ሰው ስኬትን የሚተረጉመው ብዙ ሀብት በመሰብሰብ ሊሆን ይችላል። ሌላ ሰው ደግሞ ደስተኛ ህይወትን በመኖር ሊሆን ይችላል። ሌላ ሰው ደግሞ በጣም በእውቀት ጎበዝ ሆኖ PhD ውን ሲይዝ ሊሆን ይችላል እኔ ስኬታማ ነኝ የሚለው። ዞሮ ዞሮ ብቻ ምንም እንበለው ምን የህይወት ክህሎቶች ካሉንና ነገሮችን በአግባቡ ማስኬድ ከቻልን ለራሳችን የምንሰጠው ትርጉም፣ ለህይወት የምንሰጠውን ትርጉም ራሳችን አስተካክለን ደስተኛ ህይወት መኖር እንችላለን ማለት ነው። እንግዲህ ይሄን ካልኩኝ ስለ Inspire ሀበሻ እስካሁን የቀረጽናቸውን የተለያዩ ቪዲዮዎች ተመልከቱ። ወደፊት ደግሞ ሌሎች ቪዲዮዎች ብዙ የመስራት እቅድና ፕላን አለን ማለት ነው። ከዛ በተጨማሪ የምላችሁ ነገር ከ Inspire ሀበሻ ጀርባ ያለሁት እኔ ነኝ፣ ጀርባ ወይም ፊት። ሌላ የምላችሁ ነገር ምንድነው? እንግዶችን እጋብዛለሁኝ እንደ አስፈላጊነቱ ማለት ነው። እና እናንተም እንግዲህ ጥያቄዎቻችሁን ስትልኩ አንዳንድ ነገር ከእናንተ ስሰማ እንደ እናንተ ፍላጎት እና ከአድማጮቼ ከምሰማው ተነስቼ ነው ቪዲዮችን የምሰራው ማለት ነው። ሌላ እንግዲህ ስለ እኔ ትንሽ ባጭሩ ለመናገር ያህል፣ ብዙ ማለት አልፈልግም፣ ግን ባጭሩ ምንድን ነው፣ የምኖረው አሜሪካ ውስጥ ነው በአሁኑ ሰዓት። ግን ኢትዮጵያ የሆነ ጊዜ ላይ ተመልሼ ሄጄ ነበር እና ትንሽ ቆየትም ብዬ ነበር እዛ። እዛ በቆየሁበት ጊዜ ስልጠናዎችን እሰጥ ነበረ ለተለያዩ ድርጅቶች፣ እንደዚሁም ለበጎ አድራጎት ድርጅቶች as well። ከዛ በተጨማሪ ሌላ ያደረኩት ነገር ምንድን ነው? የሆነ የሬዲዮ ፕሮግራም ነበረ ከአንድ ወንድሜ ጋር የጀመርነው እና በዛ የሬዲዮ ፕሮግራም ላይ የብልጽግና ህሊናን ስለመፍጠር የተለያዩ ርዕሶች ላይ ስንሰራ ነበረ። በጣም የምወደው ፕሮግራም ነበር by the way። ከዛ በተጨማሪ ሌላ የምላችሁ ነገር ኢትዮጵያ እያለሁኝ ዋሊያ የወንዶች የኢትዮጵያ ብሔራዊ እግር ኳስ ቡድን እና ሉሲ የሴቶች የኢትዮጵያ ብሔራዊ እግር ኳስ ቡድን ሁለቱም ማለት ነው በተለያየ ጊዜ inspire አድርጊን ብለው ጋብዘውኝ ነበረ። እዛ ተጋብዤ ሄጄ እነሱን inspire አድርጌ ነበረ እና ግብዣውን የተጋበዝኩት ልክ ሊጫወቱ አንድ ቀን ሁለት ቀን እንደዚህ ሲቀራቸው ነበረ ሁለቱም ማለት ነው።
ሁለቱም እነኛን ጨዋታዎች አሸንፈው ተመልሰው መጥተዋል ማለት ነው። እና እጅግ በጣም ደስ ያለኝ ነገር ነው። ከዛ ውጪ ልላችሁ የምፈልገው ነገር እንግዲህ ለዋሊያ እና ለሉሲ ወይም ለኢትዮጵያ ብሔራዊ ቡድን inspire ለማድረግ ከቻልኩኝ እናንተንም inspire አደርጋለሁ ብዬ ተስፋ አደርጋለሁኝ። ከዛ ውጪ እንግዲህ ሌላ ምላችሁ ነገር ቅድም ትንሽ ጠቀስ ለማድረግ የሞከርኩት ነገር ምንድነው፣ ስናድግ በትክክል አይደለም አስተዳደጋችን የሁላችንም ማለት ነው። እንግዲህ የጎደለ ነገር ሊሆን ይችላል፣ የአንዳንዶቻችን አስተዳደግ ጥሩ ሊሆን ይችላል። ግን የብዙዎቻችን በተለያየ መልኩ በተለይ ስሜትን በተሞላ ስሜትን በተመለከተ ለምሳሌ emotional need የሚባል ነገር አለ እና የኛ emotional need ተሟልቶ ነው ያደግነው ብዬ አላስብም። ምክንያቱም በባህላችን ምንድነው አንድ ሰው ከበላ፣ ከጠጣ፣ ከለበሰ፣ ትምህርት ቤት ከሄደ በቃ በቂ ነው ብለው ነው አባቶቻችን እናቶቻችን ሲያስቡ የነበረው። እና ብዙ ጊዜ ይሄ emotional need የተቸገርነው ነገር ካለ፣ abuse ተደርገን ከሆነ፣ አንዳንድ ነገሮች ደርሰውብን ከሆነ፣ እነኛን deal አላደረግናቸው ከሆነ፣ አሁን adult ከሆነ ትልልቅ ሰዎች ከሆነ በኋላ እነኛ ችግሮች እየመጡ በጣም ሰላም ይነሱናል እና ስኬታማ እንዳንሆን በጣም እንቅፋት ይሆኑብናል። እና የእነኛ ግንዛቤዎች እንዲኖረን፣ ከዛ ውጭ ደግሞ እድሜያችን 18 ከሆነ በኋላ ማንም ሰው በእኛ ህይወት ኃላፊነት መውሰድ አይችልም። ኃላፊነቱ የራሳችን ነው። ስለዚህ ስናድግ እንኳን የተበላሸ ነገር ካለ ያንን አስተካክሎ አሁን ህይወትን መምራት የኛ ግዴታ ነው። ውዴታችንን ብቻ ሳይሆን ግዴታችንም ጭምር ነው ማለት ነው። እና እንግዲህ Inspire ሀበሻ በዛ መልኩ ለመርዳት ነው የተዘጋጀ ነው ማለት ነው። ሌላው እምላችሁ ነገር ምንድነው፣ አንዳንድ ጊዜ ማለት ነው ቅድም ባልኩት ላይ ለምሳሌ የደረሰብን የተለያየ ችግር ካለ በህይወታችን ለሰው ማማከር የማንችለው፣ ለሰው መንገር የማንችለው፣ ወይም ደግሞ ሰው ከሰማው እኔን ይፈርድብኛል፣ ለእኔ ያላቸው አመለካከት ይቀየራል፣ አይወዱኝም፣ እንዲህ አይነት ነገር በሰው ላይ ይደርሳል ወይ፣ እኔ ጋር ብቻ ነው የደረሰው ብለን የምናስብ ከሆነ እመኑኝ በጣም እናንተ ጋር የደረሰው ነገር የተለየ በሌላ ሰው ያልደረሰ ነገር አይደለም። በጣም በብዙ ሰዎች የደረሰ ነገር ነው። ግን በእኛ ባህል ደግሞ ስሜትን አውጥቶ መናገር መግለጽ የተለመደ ነገር አይደለም፣ እንደ ነውርም ነው የሚታየው። ግን የምላችሁ ነገር ምንድነው፣ እኔ ልረዳችሁ ዝግጁ ነኝ በተቻለ መጠን ማለት ነው። ስለዚህ inspirehabesha@gmail ብላችሁ @gmail.com ብላችሁ ብትልኩልኝ በኢሜል ማለት ነው። ወይም ይሄንን message እያያችሁ ያላችሁት በዩቲዩብ፣ በፌስቡክ ወይም በኢንስታግራም ከሆነ በማንኛውም መድረክ ጥያቄዎቻችሁን ብትልኩልኝ ለመርዳት ዝግጁ ነኝ። ሚስጥር ነው ብላችሁ ይከብዳል ለሰው መንገር አልችልም ብላችሁ ያሰባችሁትንም ነገር ብትረዱኝ ብትነግሩኝ እረዳችኋለሁኝ። ምክንያቱም በአሁኑ ሰዓት ብዙ ሰዎችን እየረዳሁኝ ነው ያለሁት እና information ኑ እኔ ጋር ከደረሰ እኔ ጋር ነው የሚቀረው፣ የትም አይሄድም። ከዛ ውጭ ደግሞ እናንተ ፈቃደኛ ከሆናችሁ ለሰው ይጠቅማል ያገለግላል ብዬ ካሰብኩኝ ቪዲዮ ልስራበት ወይ ብዬ ጠይቃችኋለሁ። ያኔ ስማችሁን ሳልገልጽ ቪዲዮ ልሰራበት እችላለሁ ማለት ነው። እንግዲህ ማንኛውም ያስጨነቃችሁ ሰላም የነሳችሁ ነገር ካለ መፍትሄ ያለው። Depression ውስጥ መግባት ወይም የማይሆን ነገር ማሰብ ወይም በቃ በህይወት ባልኖር ይሻለኛል ብሎ እንደዛ አይነት ነገር ጭንቅላት ውስጥ ማስገባት ሁሉ አያስፈልግም። ማንኛውም ፈተና ነው፣ ከባድ ነው ያላችሁትን ነገር መወጣት ትችላላችሁ። እናንተ ውስጥ እምቅ ኃይል አለ። እምቅ inspiration ከእናንተ ማውጣት የሚችል ህይወታችሁን የሚቀይር ኃይለኛ ነገር ውስጣችሁ አለ እና ያንን ማውጣት እንድትችሉ እረዳችኋለሁ ብዬ ተስፋ አደርጋለሁኝ ከፈጣሪ ጋር። ስለዚህ contact አድርጉኝ ነው የምላችሁ። እንግዲህ ከዛ ውጪ ማንኛውም ጥያቄ ካላችሁ ጠይቁኝ፣ ሀሳብ ካላችሁ ስጡ። ጊዜ ሰጥታችሁኝ ስላዳመጣችሁ በጣም ነው የማመሰግነው። መልካም ቀን። Bye።